ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው በሁለተኛ ጢሞቴዎስ ምዕራፍ 1 ከ8 እስከ 12 ነው። በጌታ ስም አነበውና ጸልየን እንካፈላለን። እንደዚህ የሚል ነው። ምዕራፍ 1 ሁለተኛ ጢሞቴዎስ ቁጥር 8። እንግዲህ በጌታ ምስክር ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነውና፣ ይህም እንደ ራሱ አሳብ ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና፣ እኔም ሰባኪና ሐዋርያ አሕዛብን አስተማሪ እሆን ዘንድ በተሾምኩበት በወንጌል ሕይወትና አለመጥፋት ወደ ብርሃን አውጥቷል። ስለዚህ ምክንያት ይህንን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም። ያመንኩትን አውቃለሁና የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲረዳ እንዲችል ተረድቻለሁ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም ቃልህን ፍቺ አብራለን። በኢየሱስ ክርስቶስ ስም ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃል ከፈውስ ጋር፣ ከመጽናናት ጋር፣ ከመገለጥ ጋር፣ ቃል እነሆ አቅጣጫን ከማሳየት፣ ከመምከር፣ ከመገሰጽ ጋር ወደኛ ይምጣ። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። የዛሬው የስብከቴ ርዕስ እንግዲህ አትፈር የሚል ነው። Be not ashamed የሚል ነው። Be not ashamed የሚል ነው። በዚህ ቦታ ከአንዴም ሁለቴ ስለማፈር ተናግሯል። አትፈር የሚል ቃል፣ አላፍርም የሚል። በዚህ ቦታ ምን ይላል? ቁጥር 8 ላይ እንግዲህ በጌታችን ምስክር ወይም በእስረኛው በእኔ አትፈር ይለዋል ጳውሎስ። እኔ የጌታ ምስክር ነኝ፣ እስረኛ ነኝ፣ ለወንጌል ነው የታሰርኩት፣ በእኔ አትፈር ይለዋል። ሌላው ቁጥር 12 ላይ ስለዚህ ምክንያት ይህንን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም ይላል። በወንጌል አላፍርበትም ይላል ጳውሎስ። በሮሜ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርም ይላል ሐዋርያው ጳውሎስ ለሮሜ ቅዱሳን ሲጽፍላቸው፣ አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው ይላል። እኔ በወንጌል አላፍርም። አስቀድሞ ለግሪክ፣ ቀድሞም ደግሞም ለአይሁድ፣ ደግሞ አስቀድሞ ለአይሁድ፣ ይቅርታ፣ አስቀድሞ ለአይሁድ፣ ምክንያቱም አስቀድሞ ወደ ገዛ ወገኖቹ ነው ጌታ ኢየሱስ የሚሄደው። በኢየሩሳሌም እና በይሁዳ ነው ስበኩ የተባሉት። ከዛም ደግሞ ለአሕዛብ፣ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ስለዚህ እኔ በወንጌል አላፍርም ይላል ሐዋርያው ጳውሎስ። አንተም ጢሞቴዎስ በጌታ ልጄ ሆንክ፣ በጌታ መንፈሳዊ ልጄ ሆንክ ጢሞቴዎስ እንዳታፍር ነው የሚለው። ወገኖቼ በወንጌል ልናፍር አይገባም። በዚህ ቦታ እንግዲህ በሶስት point የምንመለከተው ነገር አለ። አንደኛው ምንድን ነው? በአዳኝህ አትፈር ይለዋል። ቁጥር 8 ላይ ባዳነህ ጌታ ባዳኝህ አትፈር ይለዋል። እዚህ ጋር ምን ይላል? Be not ashamed of your savior፣ በአዳኝህ አትፈር ይለዋል። ለምንድን ነው በአዳኙ እንዳያፍር የሚነግረው? እዚህ ጋር ባዳኝህ ህመም አትፈር፣ not of his pain። በአዳኝህ እቅድ አትፈር፣ not of his plan። በአዳኝህ ህዝብ አትፈር፣ ወይም ደግሞ በእንደኔ አይነቱ አገልጋይ አትፈር፣ not of his people። ስለዚህ በአዳኝህ አትፈር ይለዋል። በሁለተኛ ደረጃ የምንመለከተው ደግሞ በጌታ ደህንነት አትፈር ነው የሚለው። አሁን በአዳኙ ብቻ ሳይሆን በደህንነቱ ስራም እንዳያፍር ጳውሎስ ይነግረዋል። ይሄ ደግሞ ከ9 እስከ 10 ቅድም ባነበብኩላችሁ መግቢያ ላይ ባነበብኩላችሁ ከ9 እስከ 10 የምናየው ምንድን ነው? ለሶስት ከፍለናል። የመጀመሪያው ባዳኝ አትፈር ነው። ሁለተኛው ግን በእርሱ ደህንነት አትፈር ይለዋል። Be not ashamed of his salvation እና በደህንነት ስራው አትፈር ይላል። ለምንድን ነው በዚህ በደህንነት ስራው አትፈር የሚለው ምንድን ነው? ይሄ ደህንነት ስራ ምንድን ነው? የመጀመሪያው በዚህ ታላቅ ታላቅ መዳን አትፈር ይለዋል። እዚህ ጋር the greatness of his salvation፣ የጌታ ማዳን ታላቅ ነው። የዕብራውያን ጸሐፊ ይናገረዋል፣ በኋላ እናየዋለን። ሌላው ደግሞ በጸጋ በሆነ መዳን አትፈር። ጌታ ያዳንን በጸጋ ነው እና በጸጋ በሆነ መዳን አትፈር። The grace of his salvation፣ ደህንነት በጸጋ ነው እና በእሱ እንዳታፍር ይለዋል። ሌላው ደግሞ በክብር መዳን አትፈር። ጌታ በክብር ነው ያዳን እና the glory of his salvation አትፈር ነው የሚለው። ሌላው በአገልግሎት አትፈር ይለዋል ጳውሎስ ለጢሞቴዎስ በመንፈሳዊ ልጁ ለሆነው ሲመክረው ከቁጥር 11 እስከ 12 ደግሞ በአገልግሎትህ አትፈር፣ በምትሰጠው service አትፈር ነው የሚለው። እዚህ ጋር not ashamed of your service ይለዋል። እና በዚህ ቦታ ምንድን ነው፣ ለምንድን ነው በ service ማፈር የሌለበት ብለን ስንመለከት፣ አንደኛ ጳውሎስ በተሾምኩበት ጥሪ ይላል እና በተሾምኩበት ጳውሎስ ምንድን ነው the appointment in service appointed ሆኗል በጌታ እና በዚህ እንዳታፍር ይላል። በአገልግሎት ምክንያት በሚመጣ መከራም አትፈር ይለዋል። ይሄ ደግሞ the affliction in service ማለት አንዳንዴ በአገልግሎቱ ስንሆን ብዙ አይነት መከራ አለ። ሌላው ደግሞ በአገልግሎት ዋስትና አትፈር ይለዋል። The assurance of service ይለዋል። እነዚህን እስቲ አንድ በአንድ እናያለን። የመጀመሪያ እንግዲህ በአዳኝህ አትፈር ነው የሚለው ጳውሎስ። በአዳኝህ አትፈር ይለዋል ጢሞቴዎስን። በአዳኙ ምንድን ነው ማፈር የሌለበት? ሶስት ነገር አይተናል። አንደኛው not of his pain፣ በአዳኝ ህመም አትፈር ይለዋል። ቁጥር 8 ላይ እንግዲህ በጌታ ምስክር ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራ ተቀበል። ምክንያቱም በመከራ ውስጥ ወንጌል ሲሰበክ በመከራ ውስጥ ነው፣ በህመም ውስጥ ነው፣ በ pain ውስጥ ነው። አንዳንድ ጊዜ suffering ስላለው በዚህ እንዳታፍር ነው የሚለው። ምክንያቱም ጌታ ኢየሱስ ክርስቶስ በመስቀል ጎዳና ሄዷል እና ተከታዮቹም በመስቀል ጎዳና ስለሚሄዱ አንዳንድ ጊዜ በህመም ጎዳና ወይም ደግሞ መስቀል ጎዳና ስትሄድ አትፈር። ወንጌል አልጋ ባልጋ ላይ ብቻ አይደለም፣ ወይም ደግሞ ወንጌል እንደ ዘመናችን just prosperity ብቻ ትባረካለህ ብቻ ሳይሆን መስቀል አለበት እና በእሱ እንዳታፍር ነው የሚለው። ምክንያቱም በአዳኝ ህመም አትፈር ይላል። በአንደኛ ቆሮንቶስ ምዕራፍ 1:18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው የእግዚአብሔር ኃይል ነው ይላል። ጳውሎስ አንድ ጊዜ ጌታ በመገለጥ ታላቅነት እንዳይታበይ ምንድን ነው ያለው? ጸጋዬ ይበቃል፣ ይህም መውጊያ ከኔ አንሳልኝ ባለው ጊዜ ጸጋዬ ይበቃል፣ ኃይሌ በድካም ይፈጸማል አለው። እና ጳውሎስ ያ ሁሉ እንግዲህ suffer እያደረገ የሄደው እግዚአብሔር ወንጌልን የሰበከው ዝም ብሎ በምቾት ላይ ብቻ ሳይሆን በችግርና በውጣ ውረድም እያለፈ ነው። እና እንግዲህ በጌታችን ምስክር ወይም በእስረኛው በእኔ አትፈር። እስረኛ ነኝ፣ chain አለኝ፣ ሰንሰለት አለኝ። ነገር ግን እኔ በኃጢአት ምክንያት ሳይሆን በወንጌል ምክንያት ነው። ይሄ ወንጌል ደግሞ pain አለው። ስለዚህ እኔ ብታሰርም ወንጌል ግን አይታሰርም። እኔ ታስሬ ግን ብዙ በመንፈስ የታሰሩትን ነፃ የማወጣ ነኝ። ስለዚህ chain ይደረግብኝ እንጂ የመንፈስ chain የለብኝም፣ የመንፈስ እስራት የለብኝም፣ የተለያዩ ችግሮች የሉብኝም። በክርስቶስ ነፃ ወጥቻለሁ። ግን ስለ ወንጌል ታስሬያለሁ እና በዚህ chain አትፈር ነው የሚለው። ምክንያቱም ሐዋርያ ጳውሎስ ወደ መሞቻው ጊዜ የጻፈው ነው። ይሄ ሁለተኛ ጢሞቴዎስ pastoral epistle ይባላል። የመጨረሻ የጳውሎስ መልእክት ነው። ሌላው በአንደኛ ቆሮንቶስ 1:21 ላይ እንዲህ ይላል፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን እግዚአብሔር በጎ ፈቃድ ሆኗልና። ስለዚህ ሰዎች የሚድኑት በስብከት ሞኝነት ስለሆነ፣ የስብከት ሞኝነት ደግሞ ሲሰበክ ለዓለም ሞኝነት ስለሆነ አንዳንዴ ሰዎች ሊያላግጡ ይችላሉ፣ ሊያሾፉ ይችላሉ፣ ሊተፉ ይችላሉ፣ ሊሳደቡ ይችላሉ፣ ሊማቱም ይችላሉ። በዚህ እንዳታፍር ነው የሚለው። ምክንያቱም እዚህ ሰንሰለት ውስጥ የከተተኝ የክርስቶስ ወንጌል ነው ነው የሚለው። ሌላው በአዳኝ ፕላን እቅዱ አትፈር፣ not of his plan፣ በ plan ኑ አትፈር። እንግዲህ በአዳኝ አትፈር ሲል ቁጥር 8 ላይ እንግዲህ በጌታችን በኢየሱስ ምስክር ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራ ተቀበል። ስለ ወንጌል የእግዚአብሔር ፕላን፣ የእግዚአብሔር እቅድ፣ የእግዚአብሔር አጀንዳ ስላለበት ነገር እንዳውም አብረህ መከራ ተቀበል እንጂ በሱ እንዳታፍር። የእግዚአብሔር አጀንዳ እዛ ውስጥ ነው ያለው። የእግዚአብሔር የዘላለም ፕሮግራም፣ የእግዚአብሔር የዘላለም ፕላን ያለው gospel ውስጥ ነው። ስለዚህ በሱ እንዳታፍር ይላል። በሮሜ 1:16 ላይ እንግዲህ በወንጌል አላፍርም፣ አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ስለዚህ ለአይሁድም ሆነ ለግሪክ ሰዎች ሰዎችን የሚያድን የእግዚአብሔር የማዳን ኃይል የተገለጠበት የእግዚአብሔር አጀንዳ፣ የእግዚአብሔር ፕሮግራም፣ የእግዚአብሔር እቅድ፣ የእግዚአብሔር የዘላለም ሀሳብ ያለው gospel ውስጥ ነው እና በሱ እንዳታፍር። ይሄ እንግዲህ የእግዚአብሔር ፕላን ነው ይለዋል። ሌላው ባዳኝ ህዝብ አትፈር ይለዋል። እዛው ላይ not of his people ማለት ቁጥር 8 ላይ እንግዲህ ቁጥር 8 ሶስት ነገሮች ነው የያዘው። አንደኛ የአትፈር የሚለው ጳውሎስ እዛ ውስጥ ምንድን ነው? በራሱ ባዳኝህ አትፈር ይለዋል። ምክንያቱም በአዳኝ pain ማለት በወንጌል ውስጥ እስራት ስላለ በዚህ ውስጥ suffering ኡንም ያሳየዋል። ሌላው ደግሞ ፕላኑንም ሲያሳየው እናያለን። ምክንያቱም በዚህ ውስጥ ወንጌል ውስጥ ነው የእግዚአብሔር የዘላለም ፕላን ያለው እና እሱን ሲያሳየው እናያለን። እዚሁ ቁጥር 8 ላይ አሁንም ደግሞ ምን ይላል? እንግዲህ በጌታችን ምስክር ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራ ተቀበል ይላል። ይሄ ማለት ባዳኝ ህዝብ አትፈር ማለት ምንድን ነው? በእኔ አትፈር፣ እኔ የእግዚአብሔር ሰው ነኝ። እንግዲህ በጌታችን ምስክር ወይም በእስረኛው በእኔ፣ እኔ እስረኛ ነኝ፣ ኃጢአት ሰርቼ አይደለም፣ በደል አድርጌ አይደለም፣ ወንጀል ሰርቼ አይደለም። እኔ የታሰርኩት በወንጌል ምክንያት ነውና እንደዚህ በሚያልፉ በእግዚአብሔር ሰዎች አትፈር። የእግዚአብሔር ሰዎች እግዚአብሔርን ሊመስሉ የሚወዱ ሁሉ ይሰደዳሉ ይላል። ስለዚህ በእንደዚህ አይነት በእግዚአብሔር ሰዎች እንዳታፍር ነው የሚለው። ወገኖቼ፣ ዛሬ በወንጌል በእግዚአብሔር የዘላለም ፕላን ባለበት የእግዚአብሔር ሕዝብ ደግሞ remnant ቅሬታዎቹ ጥቂቶቹም ቢሆኑ ግን የክርስቶስን መስቀል ተሸክመው በውርደትና በሐዘን በውጣ ውረድ በሚያልፉ፣ እንደገና ደግሞ በስራት በተለያየ መከራ በሚያልፉ ልናፍርባቸው አይገባም። ምክንያቱም ወንጌል አያሳፍርም፣ ወንጌል አያሳፍርም። ዛሬ በጌታ ፊት ብናፍር ወገኖቼ፣ ነገ ጌታ ደግሞ በአባቱ ፊትና በመላእኮች ፊት ያፍርብናል እና ስለዚህ በወንጌል ማፈር የለብንም። ወደ ሁለተኛው point እመጣለሁ። እንግዲህ እስካሁን ድረስ ያየነው በአዳኝህ ህመም እንዳታፍር፣ እንደገና ደግሞ በአዳኝ ፕላኑ እቅዱ እንዳታፍር፣ በአዳኝ ህዝብ እንዳታፍር በሚለው ነው። አሁን ደግሞ የምናየው በሁለተኛ መንገድ ደግሞ በእርሱ ድነት አትፈር፣ በሱ ድነት ወይም ደህንነት ስራ አትፈር፣ በእግዚአብሔር የማዳን ስራ አትፈር። Be not ashamed of his salvation፣ በእግዚአብሔር የማዳን ስራ እንዳታፍር። ይሄ ከቁጥር 9 እስከ 11 ያለውን አነባዋለሁ። ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነው እና ይህም እንደ ራሱ ሀሳብ ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይልና ቁጥር 10 እና 11 ላይ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ይላል። ጳውሎስ እንግዲህ በዚህ ቦታ ለጢሞቴዎስ በመንፈስ ልጁ ለሆነው የሚመክረው ደግሞ ሌላው እንዳያፍር የሚመክረው ምንድን ነው? በዚህ ቦታ በዚህ ታላቅ መዳን አትፈር ይለዋል። ይሄ ደህንነት፣ ይሄ እግዚአብሔር በክርስቶስ ያደረገው የደህንነት ስራ ወይም የድነት ስራ ምንድን ነው? It is great ነው ይለዋል። The greatness of his salvation፣ በእሱ እንዳታፍር ይለዋል። እንዳታፍር። ምክንያቱም የዕብራውያን ጸሐፊ ምዕራፍ 2 ቁጥር 3 ላይ እንደዚህ ይላል፣ በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝ ሁሉ የጽድቅ ብድራትን ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን፣ እንዲህ ያለውን ታላቅ መዳን፣ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን ይላል። ይሄ ታላቅ መዳን ይለዋል። ይሄ the greatness of his salvation፣ የክርስቶስ ኢየሱስ ማዳን ትልቅ ነውና፣ ስለዚህ ወገኖቼ በመስቀል ላይ የተሰራው ስራ ትላንትና እንግዲህ በመላእክት የተነገረው ያውም ሕግ በሲና ተራራ ላይ ተነግሯቸው ያንን ያህል አስፈሪ ከሆነ በክርስቶስ ኢየሱስማ ያለው ትልቅ ነው፣ great መዳን ነው፣ salvation ነው እና በሱ አትፈር ይለዋል። ሌላው ደግሞ ይሄ ደህንነት ስራ Great ብቻ አይደለም፣ grace ም አለበት፣ ጸጋም አለበት። ስለዚህ በጸጋ በሆነ መዳን አትፈር ይለዋል። The grace of salvation በሱ አትፈር ይለዋል። ቁጥር 9 ላይ እንደዚህ ይላል፣ ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነውና ይህም እንደ ራሱ ሀሳብ ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም ይላል። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ይላል። ስለዚህ የዳነው በጸጋ ነውና ይሄ grace salvation በእግዚአብሔር ጸጋ ነውና the grace of his salvation ም እንዳታፍር፣ በዚህ በጸጋ በሆነ መዳን ፈጽመህ ጢሞቴዎስ እንዳታፍር ይለዋል። ሌላው እንግዲህ አትፈር የሚለው እንግዲህ በዚህ the glory of salvation ማለት the glory of his salvation ማለት በክብር መዳን አትፈር ይለዋል። ቁጥር 9 ላይ ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነውና ይህም እንደ ራሱ ሀሳብና ጸጋ መጠን ነው እንጂ እንደ ራሳችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷልና ይላል። እና ይሄ glory of his salvation፣ ይሄ ክብር ያለበት መዳን፣ የክርስቶስ ኢየሱስ ማዳን ይሄ የወደቀውን ሰው ወደ ቀደመው ክብሩ የሚመልስ ነው። ይሄ ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ መሰለ ይላል። ይሄ እንደሚጠፋ እንስሳ ያደረገው ምንድነው? ኃጢአት ነው። ክርስቶስ ኢየሱስ ግን ካዳነን በኋላ፣ በጸጋ ወንጌል ከዳንን በኋላ ኢየሱስ ወደ ክብር ነው ያመጣን። ከዛ በኋላ ግን ከክብር ወደ ክብር ነው፣ ከኃይል ወደ ኃይል ነው፣ ከእምነት ወደ እምነት ነው፣ ከጸጋ ወደ ጸጋ እያደግን እንሄዳለን። ክርስቶስን ወደ መምሰል እያደግን እንሄዳለን እንጂ የሰው ልጅን ኢየሱስ በጸጋ ካዳነ ወዲያ ወደ ክብር ነው ያመጣው። ክቡር የሆነውን ሰው ወደ ቦታው ነው የመለሰው። ስለዚህ በዚህ ክቡር በሆነ መዳን እንዳታፍር ይለዋል። በሶስተኛ ደረጃ እንግዲህ የምናየው ደግሞ በአገልግሎትህ አትፈር ይለዋል። ወይም ደግሞ አገልጋዮች፣ የእግዚአብሔር ሰዎች በሚያገለግሉት አገልግሎት፣ እንደ ጳውሎስ አይነቱ በሚያገለግሉት አገልግሎት አትፈር፣ not ashamed of your service ይለዋል። ከቁጥር 11 ጀምሮ እስከ 12 አነባዋለሁ። እንደዚህ ይላል። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ካለ በኋላ እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትና አለመጥፋት ወደ ብርሃን አውጥቷል። ስለዚህ ምክንያት ይህንን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም ይላል። ያመንኩትን አውቃለሁ፣ የሰጠሁትንም አደራ እስከዚያም ቀን ድረስ ሊጠብቅ እንዲችል ተረድቻለሁ ይላል። ስለዚህ ሐዋርያው ጳውሎስ ምንድን ነው የሚለው? እንግዲህ በዚህ ደግሞ ኢየሱስ ክርስቶስ እኛን የሰጠን service አለ፣ አገልግሎት አለ። ሰዎች ከዳኑ በኋላ እግዚአብሔር በክርስቶስ ኢየሱስ የሚሰጣቸው አገልግሎት አለ። በዚህ service ይህን የነገስታት ንጉስን፣ የጌቶችን ጌታ፣ የሰማይ ምድር ፈጣሪ ኢየሱስን አገልጋይ በመሆን በማገልገል እንዳታፍር፣ አንገትህን እንዳትሰብር፣ ይሄ እንዳውም ክብር ነው ነው የሚለው። ምክንያቱም ሐዋርያው ጳውሎስ ምን ይላል? በተሾምኩበት ጥሪ እንዳታፍር ይለዋል። ይሄ the appointments in service፣ ጌታ መቼም appointed አድርጎት ነው ጳውሎስን ለተለየ አገልግሎት ለይቶታል። ቁጥር 11 ላይ እንዲህ ይላል፣ እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብን አስተማሪ እሆን ዘንድ፣ አንደኛ ሰባኪ ነኝ፣ ሁለተኛ ሐዋርያ ነኝ፣ ሶስተኛ አሕዛብን አስተማሪ እንድሆን በተሾምኩበት፣ appointed በሆንኩበት በወንጌል ሕይወትና አለመጥፋትን ወደ ብርሃን አውጥቷል። በዚህ እንዳታፍር ነው የሚለው። ስለዚህ በዚህ በሐዋርያነቴ፣ በዚህ አገልጋይነቴ እንዳታፍር ጢሞቴዎስ ልጄ ሆይ፣ አንተም በተሰጠ service እንዳታፍር፣ ሌሎችም ጌታን በሚያገለግሉት service እንዳታፍር። ምክንያቱም አንዳንዴ ለዓለም ክብር ላይመስል ይችላል። ነገር ግን በዓለም ላይ ካለው higher calling ቢገርማችሁ ከፕሬዝዳንት በሉ፣ ከነገስታት ንጉስ፣ ከየትኛውም አሉ ከተባሉት higher calling ምንድን ነው? ወንጌል ሰባኪ መሆን ትልቅ አገልግሎት ነው ወገኖቼ። እርግጥ ነው መከራ አለበት፣ ችግር አለበት፣ ፈተና አለበት። እንደውም አንዳንድ የእግዚአብሔር ሰዎች እንደዚህ አይነቱን ከሌላ ሹመት ይልቅ ይህንን ማገልገል ይመርጣሉ። ምክንያቱም higher calling ነው። ሰውን ከእግዚአብሔር ጋር ከማስታረቅ የበለጠ ምን ትልቅ ነገር አለ?
ሰውና እግዚአብሔርን ታረቁ ብሎ ከመስበክ የበለጠ ምን ትልቅ ነገር አለ በምድር ላይ? አዎ፣ ብዙ ሰዎች የተለያየ ክብርን ይሻሉ። ግን ትልቁ higher calling ወገኖቼ ሰውንና እግዚአብሔርን ማስታረቅ፣ የማስታረቅ ቃል ይዞ ደግሞ ሄዶ ሰዎችን ወንጌል መስበክ it is a great ወይም ደግሞ higher calling እንደሆነ ልናስብ ይገባል። ይሄ አያሳፍርህ ነው የሚለው። ስለዚህ በአገልግሎት ምክንያት በሚመጣብህ ደግሞ መከራ አትፈር ይለዋል ጳውሎስ። ያው እኔም በአገልግሎት ምክንያት መከራ ይመጣብኛልና the afflictions in service፣ አንዳንድ ጊዜ በ affliction አለ፣ በ conflict መጋጨት፣ ተቃውሞ ሁሉ ሊኖር ይችላልና በዚህ አትፈር ይላል ቁጥር 12 ላይ። ስለዚህ ምክንያት ይህንን መከራ ደግሞ ተቀብያለሁ። በምን ምክንያት? በወንጌል ምክንያት። ነገር ግን አላፍርበትም። እኔ ሰርቄ አይደለም፣ ዋሽቼ አይደለም፣ አምታትቼ አይደለም፣ እንደ ሌሎች በርዤ ሸቃቅጬ ሳይሆን እውነተኛውን ወንጌል ሰብኬ ለመጣብኝ መከራ አላፍርበትም ይላል። በወንጌል እኔ አላፍርም። በማልፍባቸውም ደግሞ በምቀበላቸው ስለ ወንጌል መከራ አላፍርም። እጄ ላይ chain ቢኖር፣ ሰንሰለት ቢኖር፣ እስረኛ ብሆንም አላፍርም። ሰርቄ አይደለም፣ እኔ ስለ ወንጌል ነው ነው የሚለው ጳውሎስ። ስለዚህ ምክንያት ይህንን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርም። ያመንኩትን አውቃለሁ፣ የሰጠሁትን አደራ እስከዚያን ቀን ድረስ ሊጠብቅ እንዲችል ተረድቻለሁ ይላል እና ስለዚህ በአገልግሎት ምክንያት በሚመጣ መከራ አትፈር ይለዋል። የመጨረሻው እንግዲህ በአገልግሎት ዋስትናም ደግሞ አትፈር። ምክንያቱም ጌታ the assurance in service ይለዋል እና ይሄ assurance ምንድን ነው ይላል? የሰጠሁትን አደራ እስከዚያም ቀን ድረስ ሊጠብቅ እንዲችል ተረድቻለሁና አትፈር፣ ጌታ አያሳፍርህም ነው የሚለው ጳውሎስ። ጳውሎስ ለጢሞቴዎስ ምንድን ነው የሚለው? ጌታ አያሳፍርም፣ የሚያሳፍር ጌታ አይደለምና ፈጽመህ አትፈር ነው የሚለው። የእግዚአብሔርም ቃል እኮ ይላል በኢሳይያስ 54 ቁጥር 4 ላይ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ፣ የሕፃንነትሽን እፍረት ትረሻዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ ይላል። ስለዚህ በእግዚአብሔር ጨርሶ አያሳፍርም። እግዚአብሔር ለሰዎች የሚሰጠው assurance አስተማማኝ ነው ማለት ነው። በኢሳይያስ 45:17 ላይ እግዚአብሔር ግን እስራኤልን በዘላለማዊ መድኃኒትነት ያድነዋል፣ እናንተም ለዘላለም አታፍሩም አትዋረዱም ይላል። ደግሜ አነበዋለሁ። ኢሳይያስ 45 ቁጥር 17 ላይ ነው። እግዚአብሔር ግን እስራኤልን በዘላለማዊ መድኃኒት ያድነዋል፣ በዘላለማዊ መድኃኒት ያድነዋል፣ እናንተም ለዘላለም አታፍሩምና አትዋረዱም ይላል። ስለዚህ ወገኖች፣ ሐዋርያው ጳውሎስ በአጠቃላይ እንግዲህ የሚለው አትፈር ነው የሚለው። Be not ashamed፣ አትፈር። ማንን? ጢሞቴዎስን። በምንድን ነው አትፈር የሚለው? በሶስት ነገሮች እንዳለው ነው። አንደኛ ባዳኝህ አትፈር አለው። Be not ashamed of your Savior ማለት በአዳኝህ አትፈር አለው። ሌላው ደግሞ በእርሱ ደህንነት ስራ ወይም ደግሞ በደህንነቱ አትፈር። Be not ashamed of his salvation። ሌላው ደግሞ በአገልግሎት አትፈር አለው። ምክንያቱም not ashamed of your service ይለዋል። በአዳኝህ አትፈር ሲለው በምንድን ነው? አንደኛ በ pain ኑ፣ በሚያልፈው ህመም አትፈር። በወንጌል ውስጥ እስራት አለ፣ መከራ አለ፣ አትፈር። በፕላኑ እንዳታፍር። እግዚአብሔር አጀንዳ በወንጌል ውስጥ ነው ያለውና በዚህ eternal፣ በእግዚአብሔር eternal plan ውስጥ እንዳታፍር ይለዋል። ሌላው በእግዚአብሔር ህዝብ እንዳታፍር፣ በመከራ የሚያልፉ የእግዚአብሔር ሰዎች እንደ ጳውሎስ በእኔ በወንጌል ሰባኪው እንዳታፍር ይለዋል። ስለዚህ እኛም ዛሬ በእግዚአብሔር ፕላን ማፈር የለብንም። በእግዚአብሔር በወንጌል በሚመጣው በአዳኛችን በኢየሱስ ማፈር የለብንም። እኛ ዛሬ በጌታ ብናፍር ወገኖቼ፣ በወንጌል ብናፍር ነገ በአባቱ ፊት፣ ነገ በመላእኮች ፊት ያፍርብናል። ስለዚህ ማፈር የለብንም በወንጌል። ሌላው እንግዲህ በደህንነቱም ስራ አትፈር፣ በአዳኙ ብቻ ሳይሆን በደህንነቱ ስራ አትፈር። በደህንነቱ ስራ አትፈር ሲል ይሄ እኮ ደህንነት great ነው፣ በጣም ታላቅ መዳን ነው። ስለዚህ ይህን ታላቅ መዳን ቸል እንዳትል፣ እንዳታፍርበት ነው። ሌላው በ grace ነው የዳንከው እና በጸጋ የሆነው መዳን እንዳታፍር ይለዋል። ሌላው ክብር ያለው መዳን ነው፣ የእግዚአብሔር glory ያለው ነው እና እንዳታፍር ይለዋል። ሌላው እንግዲህ በአገልግሎትም ደግሞ አትፈር ይለዋል። በተሰጠ አገልግሎት፣ በተሰጠ service ሌሎችም ደግሞ ጌታን ሲያገለግሉ በሱ እንዳታፍርም። ምክንያቱም ይሄ በእግዚአብሔር appointed የተሰጠ service ነው። ሌላው ደግሞ በአገልግሎት ውስጥ በሚመጡ affliction ወይም ደግሞ በሚመጡ ችግሮች ውስጥ እንዳታፍር ይለዋል። ሌላው ደግሞ በአገልግሎቱ ዋስትና አትፈር፣ ምክንያቱም ጌታ የታመነ ነው። ጌታ እስከ የተናገረውን ይፈጽማል። እስከ መጨረሻ ድረስ ጌታ ያደረገውን ላንብብላችሁ ቁጥር 12 ላይ። ስለዚህ ምክንያት ይህንን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም፣ ያመንኩትን አውቃለሁ ካለ በኋላ ጳውሎስ የሰጠሁትን አደራ እስከዚያን ቀን ድረስ ሊጠብቅ እንዲችል ተረድቻለሁ ይላልና በዚህ አትፈር ይላል። ስለዚህ ወገኖቼ ዛሬ ጳውሎስ ለጢሞቴዎስ እንደሚመክረው አትፈር እንደሚለው ዛሬም እኛን አትፈሩ ይላል። ምክንያቱም አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ ነው የሚለው። ወገኖቼ በወንጌል አይታፈርም። ባዳኛችን ማፈር የለብንም። በደህንነት ስራው ማፈር የለብንም። እንደገናም ደግሞ እግዚአብሔር ባለው ፕላን፣ ባለው እቅድ፣ ባለው ፕሮግራም እና በእኛ ላይ ደግሞ በሚሰጠው service ማፈር የለብንም። ወገኖቼ በወንጌል የሚያፍር ሰው ነገ ጌታ ሲገለጥ በመላእክ ፊት እንደገና በሰዎች ፊት ያፍርባቸዋል። በአባቱም ፊት አፍርበታለሁ ነው የሚለው። ስለዚህ ወገኖቼ እኛ በምንም ነገር በወንጌል በሆነ ነገር በ service ኣችን በተሰጠን አገልግሎት ደግሞም ደግሞ በአዳኛችን ማፈር የለብንም። ስለዚህ be not ashamed፣ አትፈር የሚል ነው የዛሬ መልእክት። በሌላ ቀን በሌላ መልእክት እስከምንገናኝ ድረስ ጸልየን እንለያያለን። ጌታ ሆይ በኢየሱስ ስም ኃጢአት ስንሰራ እማናፍር፣ ስንበድልህ የማናፍር፣ ግን ጌታ ሆይ ይህን የከበረ ወንጌል ስንናገርና ስንኖረው ግን የምንሸማቀቅ ካለን በኢየሱስ ስም ይቅር በለን። አንተ እርቃንህን ለአመንዝሮች፣ ለሌቦች፣ ለቀማኞች፣ ለወንበዴዎች ሁሉ እርቃንን በመስቀል ላይ ሞተሃል ስለ እያንዳንዳችን ኃጢአተኞች። እባክህ አንተ አላፈርክብንም፣ እኛ እንዳናፍርብህ እርዳን። በኢየሱስም ደግሞም አይታፈርብህም። ከአንተ የሚበልጥ ውብ የለም፣ ከአንተ የበለጠ ንጉስ የለም፣ ከአንተ የበለጠ አዳኝ የለም፣ ከአንተ የበለጠ ወዳጅ የለም። ይልቁኑ ጌታ በዚህ ቆሻሻ ዓለም ስንኖር ክብር እየመሰለን በወንጌል እንዳናፍር፣ ክብር እየመሰለን በሰጠን service እንዳናፍር፣ ክብር እየመሰለን ጌታ ሆይ በዚህ great የደህንነት ስራ እንዳናፍር እርዳን። በኢየሱስ ክርስቶስ ስም ስላስተማርከን እናመሰግናለን። አሜን። ጌታ ይባርካችሁ። እንግዲህ አትፈር ስለሚል የእግዚአብሔር ቃል ማፈር የለብንም። ወንጌልን ወጥተን ልንሰብክ ልንመሰክር በዚህ ክፉና አመንዝራ ትውልድ መካከል ኢየሱስ ያድናል ልንል ይገባል። ጌታ ይባርካችሁ። በሌላ ቀን በሌላ መልእክት እስከምንገናኝ ደህና ክረሙ።